ህገ መንግስቱ ለሰብአዊና ዴሞክራሲያዊ መብቶች መከበር ሰፊ ሽፋን ቢሰጥም በአተገባበር ረገድ ችግሮች መኖራቸውን የህግ ባለሙያ ገለጹ። የሚታዩ ችግሮችን ለመፍታት ደግሞ ብዙ መስራት ያስፈልጋል ብለዋል። መቅደላዊት ደረጀ ከጠበቃና የህግ ባለሙያ ጋር ያደረገችውን ቆይታ እንከታተል።
ጠበቃና የህግ አማካሪ ዳዊት ገብሩ፣ ስለ ጊዜ በጣም ነው የምናመሰግነው።
እኔ በጣም አመሰግናለሁ መቅደላዊት።
ህገ መንግስቱ ለኢትዮጵያውያን ያጎናጸፋቸው መብቶች ምንድን ናቸው ከሚለው እንጀምር።
መሰረታዊ የ fundamental principles of constitution ወይም ደግሞ መሰረታዊ መርሆች የምንላቸው አለ constitution ውስጥና ወይም ህገ መንግስት ውስጥ አንቀጽ 10 ላይ በግልጽ አስቀምጦታል። ሰብአዊና ዲሞክራሲያዊ መብት አንዱ ዋናው የህገ መንግስቱ መርህ መሆኑን የሚያሳይ ነገር አለ። ሌላው አንቀጽ 13 አካባቢ የፌዴራልና የክልል ሁሉም አይነት አስተዳደሮች ወይም አደረጃጀቶች ህገ መንግስቱን የማስፈጸም ግዴታ እንዳለባቸው በግልጽ ያስቀምጠዋል። ህገ መንግስቱ ውስጥ ከምዕራፍ 1 እስከ 3 ሰፊ ሽፋን ሰጥቶታል ለሰብአዊና ለዲሞክራሲያዊ መብት። ሌሎች ሀገሮች እንደውም እንደዚህ አይነት experience ብዙም የለም። ይህ በራሱ አንድ ትልቅ እመርታ ነው ብለን ማንሳት እንችላለን።
የተጠቀሱት መብቶች አተገባበራቸው ከህገ መንግስቱ ድንጋጌ ጋር ሲነጻጸር ምን ይመስላል?
መብቶችን አሁን ለምሳሌ የግለሰብና የቡድን ብለን ብንከፍላቸው የመንቀሳቀስ መብት፣ በህይወት የመኖር መብት እዛዛ አካባቢ ትንሽ ክፍተት አለ የሚል እምነት አለኝ። ሌላው ግንዛቤ ነው። ህገ መንግስታዊ መብቶችን የማወቅና ያለማወቅ ጉዳይ ነው። እዚህ አካባቢ የሲቪል ማህበረሰብ ድርጅቶች ያን ያህል እየሰሩ አይደሉም። ኢትዮጵያ እንደምታውቂው ከ120 ሚሊዮን በላይ ህዝብ ያላት ሀገር ነች። የቆዳ ስፋቷን በጣም ሰፊ ነው እና ከሶስት ከአራት የማይበልጡ ድርጅቶች ናቸው የህገ መንግስታዊ መብቶችን የማስረጽ ግንዛቤ መፍጠር ስራ ላይ እየተሰማሩ ያሉት። ሌላው በሶስቱ የመንግስት ማለትም በስራ አስፈጻሚ፣ በህግ አውጪውና በህግ ተርጓሚው አካባቢ ትንሽ የስልጣን ክፍፍሉ በአግባቡ እየተተገበረ አይደለም የሚል እምነት አለኝ። አንጻራዊ ለውጦች አሉ። በጣም አዳዲስ ህጎች እየወጡ ነው። በፍርድ ቤት አካባቢ ደግሞ የዳኝነት ነጻነትም አንጻራዊ ለውጦች እያየን ነው። So ይሄ እንደተጠበቀ ሆኖ ግን የስልጣን ክፍፍሉ ላይ ትንሽ ክፍተት አለ ብዬ አስባለሁ። ሌላው ቁርጠኝነት ነው። Constitution ወይም ህገ መንግስት የህግ ሰነድ ብቻ አይደለም፣ የፖለቲካ ሰነድም ነው። ስለዚህ የፖለቲከኞች ቁርጠኝነት ይጠይቃል፣ በጣም ይጠይቃል።
ህገ መንግስቱ ላይ የሚነሱ የአተገባበር ችግሮች እንዴትና በማን ሊስተካከሉ ይገባል?
እንግዲህ የረጅም ጊዜ መፍትሄ ከጠየቅሽኝ ትምህርት ነው መጀመሪያ ማስቀምጠው። የትምህርት ፖሊሲ፣ የትምህርት ጥራት፣ ትምህርት የተማረ የሰው ኃይል ሲበዛ ነው መብቱን የሚያስከብረው። ብሎም ጥራት ያላቸው መሪዎች ሊፈሩ የሚችሉት ወይም ውድድር ሊኖር የሚችለው የትምህርት ጥራት ሲኖርና ቆንጆ የሚባል የትምህርት ፖሊሲ ሲኖር ነው። ስለዚህ ለየትኛውም ችግር የመጀመሪያ መፍትሄ ለእኔ እንግዲህ የትምህርት ፖሊሲ ይመስለኛል። ሌላው ለሕዝባቸውና ለሕሊናቸው የተገዙ ቁርጠኛ የሆኑ መሪዎች ሲኖሩን ህገ መንግስቱ በአግባቡ ይተገበራል የሚል እምነት አለኝ። ኢትዮጵያ እንግዲህ ከ3000 ዓመት በላይ ታሪክ ያላት፣ የህዝብ ብዛቷ ስድስት፣ I mean ዘጠኝ digit ቁጥር ያላት፣ ብዙ ብሔሮች፣ ጎሳዎች፣ ቋንቋዎች የሚወራባት ሀገር ስለሆነች ህገ መንግስቱ በአግባቡ አልተተገበረም በሚል ሀሳብ እስከ መለያየት እስከ መጣላት ከምንደርስ ውይይት ዋናው መሰረታዊ አካሄድ ይመስለኛል።
ጠበቃና የህግ አማካሪ ዳዊት ገብሩ፣ ስለ ጊዜ በጣም ነው የማመሰግነው።